እና ሰፊው ህዝብ እናንተ አይደላችሁም። ሰፊው ህዝብ ድምፁ ከፍ ብሎ መውጣት አለበት። ብዙዎቹ እኛ ነን። የህዝባችን ሞት ይቁም የምንል ሰዎች፣ የወሎ ህዝብ መሞት፣ መገደል፣ በግራ በቀኝ መጨፍጨፍ፣ ወለጋ ውስጥ ጊዳ አያና ላይ የተደረጉት ከፍተኛ የሆኑ ወንጀሎች የሚጣራበት መንገድ ይምጣ። ሌሎች አካባቢዎች ላይ ራሱ የእነዚህ ጦርነቶች ተረፈ ምርት የሆነ ከፍተኛ ከፍተኛ ጉዳት፣ ረሃብ፣ አለመማር፣ የሴቶች መደፈር፣ የሕክምና አገልግሎት ማጣት፣ መጉላላት፣ ዝርፊያ፣ ይሄ ሁሉ ፍሬ የጦርነት ፍሬ ነው። ጦርነት ይቁምልን፣ no war። እና በዚች ላይ ትንሽ እንስማማለን። ትንሽ relax እንድናደርግ እኔ ሙዚቃ ስለማልጋብዝ ስለ TikTok፣ አሜሪካ ውስጥ TikTok ይዘጋል የሚለውን ነገር ያልገባቸው ሰዎች ካሉ አሜሪካ ውስጥ TikTok አይዘጋም። በሚቀጥለው 6 ወር ውስጥ ትክክለኛ የሆነ የ fiduciary responsibilities እና የ ownership adjustment ኦች መሰራት ይኖርባቸዋል። So ከ Chinese Communist Party ጋር relationship ያላቸው ሰዎች ከ ownership፣ especially ከ majority ownership control የሚወጡበት መንገድ መመቻቸት አለበት ብሎ ነው የአሜሪካ parliamentary system ያጸደቀው። እሱ ይደረጋል ማለት ነው። ከዛ በኋላ ይቀጥላል። እሱ ካልሆነ ነው ban የሚደረገው። Ban ከተደረገም ደግሞ ከህዝባችን ላይ ትንሽ መርዝ ይቀንስለታል። እኛ የምንሰራበት ቦታ አናጣም። ቢልቦርድም ይዘን ወጥተን no war ማለት እንችላለን። YouTube ኣችንን follow፣ YouTube follow ማድረግ የምትፈልጉ ሰዎች account ኤ ላይ YouTube ያለ ሄዳችሁ follow ማድረግ ትችላላችሁ። Post አደርጋለሁኝ። YouTube ኡ በጣም follow፣ እኔ እንኳን YouTube ኡን TikTok ኡንም ይኸው በሳምንት በ2 ሳምንት ስለሆነ የምመጣው ብዙ followership የለውም። እዚህ moderator ኦችም ይረዱኛል። ወርቅ የሆኑ moderator ኦች አሉ። እዛ ግን ያለውን ነገር establish እናደርጋለን። Generally YouTube ላይም አንዳንድ በተለያዩ ሚዲያዎች ይህን ሀሳብ ማሰራጨት በጣም ተሰራጭቷል። ገና ከዚህ በላይ ማሰራጨት ደግሞ ማደራጀትም ላይ ስለምንሆን እንደዛ እንድታዩ እፈልጋለሁ። የጦርነት ደጋፊዎችን ብዙ ድምፃቸው ቢጎላ ሶስት አራት ሆነው የሺህ ሰው ያህል ነው የሚጮሁት። በጣም እንዳትጨነቁ። እኔ እውነቴን ነው የምነግራቸው። የመንግስት ደጋፊም፣ የኦላ ደጋፊም፣ የ PP ደጋፊም፣ የ TPLF ደጋፊ፣ የምንም ደጋፊ ይሁን ጦርነት በተፈጠረልኝ፣ መተኳኮስ፣ መገዳደል፣ በጉልበት ነገሮች የሚፈቱበት መንገድ በመጣልኝ የሚልን ሰው minority ነው። ይሄን እወቁ። Minority ነው። በነገራችን ላይ በቁጥር ብቻ አይደለም minority፣ በአስተሳሰብ ብቃቱ minority ነው። ይህንንም እወቁ። ደፍሬ ነው የምነግራችሁ። በአስተሳሰብ ብቃቱም ከስሜቱ፣ ከበቀል፣ ከጥላቻ፣ ከምናምን ተነስቶ፣ ከ emotion ተነስቶ የሚናገር፣ በብዛት ነገሮችን አሰላስሎ የመጠየቅ የማሰብ አቅም የሌላቸው ናቸው። በብዛት በግልጽ የሚታወቁ ናቸው። ስታነጋግሯቸው ሁለት ሶስት አረፍተ ነገር በኋላ ወደ ስድብ የሚገቡ ናቸው። ወደ ስድብ፣ አንተ እንደዚህ ምናምን ብሎ መጮህ ነው የሚጀምረው ቀጥታ። እና ደስ የሚለው በአሁኑ እሑድ ደስ የሚል አንድ ሌላ ያየሁት ነገር፣ ትንሽ ዘለል ዘለል እያልኩ ነው የምነካው፣ አንድ አቅጣጫ ላይ ብቻ እንዳላስቀራችሁ። የአብይ ጾም እና ረመዳን ጾም አንድ ላይ መሆኑን ስሰማ በጣም ካሰብኳቸው ነገሮች መሀል ፕሮቴስታንቶቹ ደግሞ አንድ ቀን እንኳን እንደው አንድ ተወሰነ አንድ ሳምንት ተጨምረው ራሳቸውን እነሱም የዚህ የንስሐ እና የ lamentation ጊዜ ላይ include ቢያደርጉ ብዬ ነበረ። Sunday ላይ የዛ የሚመስል ነገር አይቻለሁ። ለአንድ ቀን ፕሮግራም ብቻ ሳይሆን በቀጣይነትም መቼስ በፈጣሪ ለምታምኑ ነው። Atheist ኦች እንዳላችሁ አውቃለሁ። ይህ ሁሉ ፍጥረት ዱብዳ ነው ብላችሁ የምታምኑ፣ በ supreme being የማታምኑ ልትኖሩ ትችላላችሁ። ግን በጣም overwhelming majority የሀገራችን ሕዝብ የኦርቶዶክስ፣ የሙስሊም እና የፕሮቴስታንት እምነት ተከታይ ነው። ዋቄፈታዎችም አሉ በብዛት። እና ወደ ሃይማኖቱ፣ ወደ ሪሊጅኑ፣ ወደ እንደዛ መለስ ብሎ፣ because ለምንድን ነው ሃይማኖት by the way በ principle ደረጃ Buddhism፣ Shintoism፣ Christianity፣ ሙስሊም ሁሉም አንድ የሚናገሩት ነገር ባልንጀራህን treat እንድታደርገው ይነግሩሃል። ራስህን treat፣ ለራስህ የምትፈልገውን ነገር፣ golden rule የሚባለው do unto others as you want to be done unto you አደለ? አንተ እንዲሆንህ የምትፈልገውን ነገር ወደ ሌሎች አድርግ፣ ለአንተ የምትመኘውን ለባልንጀራ አድርግለት የሚለው ማለት ነው። ስለዚህ አንተ አሜሪካ ሀገር የተመቻቸ ኑሮ safety ትፈልጋለህ፣ Europe የተመቻቸ ኑሮ safety ትፈልጋለህ። ስለዚህ ጎጃም፣ ጎንደር፣ ወሎ፣ ወለጋ፣ ባሌ፣ አርሲ፣ ወሎ ላይ ያለውን ህዝብ ሰላም አንተ ደግሞ ልክ ለራስህ የምትመኘውን ሰላም፣ ለራስህ ልጆች የምትመኘውን ጸጥታ፣ ለራስህ የምትመኘውን ወጥቶ መግባት ለህዝብህም እንዲሆን አድርግ ነው። Golden ነው ይሄ ወርቃማው ህግ የሚባለው ነው። እና ሃይማኖቶቻችን ወደ ወርቃማው ህግ ስለሚመልሱን ከምግብ ከአንዳንድ ከስጋዊ ነገሮች ራሳችንን ቆጠብ አድርገን ለአንድ ቀን ያህል ለ2 ቀን ያህል እኛ intermittent ም እንጾማለን through year፣ ግን ደግሞ ከምግብ ራስን ስጋ ቆንጠጥ አድርጎ እባክህ ታረቀን ፈጣሪ ወደ ሀሳብህ ወደዚህ at least ወደዚህ golden ወደሆነ ወደ ዋናው rule ሁሉን ወደሚያስማማው ህግ ተመልሰን እኛ የምንመኘውን ነገር እዚህ ውስጥ አሁን ሁለት ልጆች ይታዩኛል ሲወጡ ሲገቡ፣ የምወዳቸው የኦሮሞ ወንድሜና እህቴ ናቸው። የሆነ ቪዲዮቸውን ሰምቼ በጣም በጣም አዘንኩኝ። እነኚህ ሁለቱም ልጆች በጣም ስለ ጦርነት በጣም በቃ ሊያለቅሱ ትንሽ ነው የሚቀራቸው። ጦርነት እዬ ብሎ ነው ያለ ጦርነት ያለ ሞት ያለ ጥይት የሚሉ ልጆች ምን ሲነጋገሩ ሰማሁ። እንዴ ለዚህ ህዝብ እኔ ሞትለታለሁ ታዲያ አይኔ እያየ ይሄ እነኚህ ብለው እየጠሯቸው ማለት የራሳቸውን ህዝብ እነኚህ ሞትለታለሁ እኔ አሜሪካ ድረስ ከእንትን ሄጄ ከ Europe ከካናዳ ሄጄ የተመቻቸ ኑሮዬን ትቼ ሞትለታለሁ እያሉ እንደዚህ ሲሳለቁ አየሁ እና በጣም ልብ ይሰብራል፣ ልብ ይሰብራል። እኛ no war ጦርነት ይቁም ስንል እኛን እንደ ጠላት ያደረግን፣ ከዛ ይህንን ህዝብ ግን እኔ ምን በወጣኝ አጠገቡም አልደርስም፣ በደረቅ እንጨት አልነካውም፣ እዛው ይንገብገብ፣ እኔ ይልቁን በአናት ባናቱ ረመጥ ፍም እክብበታለሁ እንዲቃጠል። ይሄ ሃይማኖት የሌለው ነው። ሙስሊም አይደለም፣ ዲን የለውም። ይህን የሚያደርግ ሰው የለውም። በፈጣሪ ፊት ይቆማል አንድ ቀን። ክርስቲያን አይደለም በፍጹም ይቆማል፣ ይጠየቃል። So overwhelming majority ያችን religious ስለሆንን ይሄንን እነኝህ ሁለት የጾም ጊዜዎች ተጠቅመን ትንሽ ወደ ልቦናችን መለስ ብለን ምንድን ነኝ እኔ ነው አያና ቃድሬ ነው አያና ፒፒ ነው አያና እንትን ነው የራሱ ጉዳይ ነው። ግን ይሄ ሰውዬ የሚያወራው ነገር እውነት ነፍሴ የራሱ አትወቅሰኝም ወይ አይደለ? For your eternal soul ህሊና እንኳን ከሌላችሁ በጣም የሚያሳፍር ነው። በጣም የሚያሳፍር ነው። ከህዝብ ጋር ህሊና ከሌለህ ተብሎ መነጋገር በጣም ያሳፍራል። እናንተ የህዝብ አካል ናችሁ እና ህሊና እንኳን የላችሁም እንበል። Because እያሳያችሁ ያላችሁት ህሊና እንደሌላችሁ ነው በግልጽ ብዙዎቻችሁ። Because ብዙ ቤት ገብተን እናያችኋለን። ለትልቅ ሰው ክብር የላችሁም፣ ለሃይማኖት ክብር የላችሁም፣ ለሌላ ብሔር፣ ለሰው ልጅ ለማንነት ክብር የላችሁም። ግድያ፣ ሞት፣ ጥላቻ፣ መገዳደል፣ መጠፋፋት፣ መጠላላ ይሄ ነው በቃ ይሄ ነው ዋናው operating system ኣችሁ በዚህ ነው የሚመራው። ዲያብሎሳዊ ነው ማለት አይደለ? አይደለ? ውሸት የሚፈልግ ጥላቻ የሚፈልግ አንድ ነገር እውነት ነው ወይስ አይደለም ብላችሁ አትጠይቁም እኮ አይደል? የሆነ ሰው መጥቶ አንተ ኦሮሞን እኮ እንዲያደርጉት ብሎ ለኦሮሞ ከነገረው እውነት ነው አይደለም ብሎ አያጣራም። አማራ የምጠላበት ምክንያት አገኘሁኝ ጎሽ ብሎ ነው የሚነሳው። ስለዚህ የዲያብሎስ ተባባሪ ነው። የውሸት አባት የተባለው እሱ ነው አይደለም? እንደ ኦሮሞ አማራውን እንደዚህ ያደረጉት ከተባለ ኦሮሞ የምጠላበት ተጋሩ የምጠላበት ምክንያት አገኘው ብሎ ተነስቶ ነው ከሰይጣን ጋር የሚዘለው እንጂ አይ እስቲ እውነት ነው ማን ነገረህ የሰማኸው ማረጋገጫ አለህ ብሎ ከጠየቀ እንዴ ብአዴን ነህ እንዴ አንተ ፒፒ ነህ እንዴ አታፍረም እንዴ? ትንሽ እውነቴን እኮ ነው። አይደረግም እኮ ይሄ የሌለ ዝቅጠት እኮ ነው። ዝቅጠት እውነቴን እኮ ማለት እስቲ ናና ንገረኝ ለኔ ኦሮሞን እንደዚህ ያደረጉት እንደዚህ ብለህ ጠይቅ፣ ታየኛለህ። መች ነው ያየኸው? የት ነው ያየኸው? አይደለ አነግሮ ነው evidence ምንድን ነው ብዬ ነው የማናገረው። ምንድን ነኝ እኔ እንትን ነኝ እንዲህ ደንቆሮ ነኝ እንዲህ ገና ስትነግረኝ ካፍህ ወስጄ የምዘለው በስሜት ነው። አታድርጉ። የውሸት ተባባሪ፣ የግድያ፣ የመጠላላት፣ የክፋት ተባባሪ ለመሆን እንዴት ነው የምንጣደፈው? ወሬ የት ይሄድብናል? እና በዛ ደረጃ የዘቀጠ ነገር አለ። Societally የዘቀጠ ነገር አለ። Societally የዘቀጠ ነገር ባንክ error ነበረ የኢትዮጵያ ንግድ ባንክ እና ብር ባካፋ ነበር አሉ እና በቢሊየን የሚቆጠር ብር ነው እንግዲህ የጠፋ የሚባለው ብር እንደፈለገ ነበር እና በዚህ ጊዜ ብር ያገኙ ሰዎች እንደ እድለኛ፣ እንደ ተጠቃሚ፣ እንደ ጥሩ እንዳገኙ፣ ያላገኙ ደግሞ እንደተጎዱ፣ ባንኩ ደግሞ ዋጋውን ጎሽ እንዳገኘ ተደርጎ የሚወራ ነገር ሰምቻለሁ። ሰምታችሁ?
የራሳቸው ያልሆነ ገንዘብ በባንክ ስህተት ያገኙ ሰዎችን እንደ እድለኛ፣ በጣም ከፍተኛ እድለኛ እንደሆኑና ደግ እንዳደረጉ፣ ጥሩ እንደሆነ፣ ይሄ እድል ላመለጣቸው፣ ተኝቶ ላመለጣቸው ደግሞ ሰነፎች እንደሆኑና እድለ ቢስ እንደሆኑ አይደል? የተዘረፈውና እንትን ያለው ደግሞ የጠፋበት ደግሞ ባንክ ደግ እንዳደረገው እንደሚገባው። ይሄ ነው እንግዲህ የአስተሳሰባችን ልቀት ምጥቀቱ። እዚህ ጋር እዚህ ጌታ ሆይ ምን ብሎ እንደሚሳቅም አላውቅም። ምጥቀታችን ይኸውላችሁ፣ ምጥቀት በለው በለው ተአምር ነው። ይሄ ደግሞ በሁሉ ነገር ነው የምላችሁ። እኔ በአንተ ብሶ እኔን ከብት ትለኛለህ። ይቅርታ፣ ብሶ እኔን ከብት ይለኛል። ጎሽ እየነገርኩህ እኮ ነው እንዴት እንደምታስብ ገበየው። እና ኧረ ተው ጓዶች፣ ኧረ ተው። በጣም ሰፊ አእምሮ እንዳላችሁ እየታየባችሁ ነው። አፍ ባይከፈት ደግሞ የሁሉ አይታወቅም። ምን ይላል መጽሐፉ መሰላችሁ? ሰነፍ ሰው ዝም ሲል አዋቂ ጠቢብ ይመስላል ይላል ሲል ማለት ነው። ዝም ብሎ ያ ያ ያ ብትሉ at least አይታይባችሁም። ይሄ ሁሉ ጣጣችሁ በሉ ዝም ብላችሁ ሲና እንዲህ ሲከፈት ይታያል። እዚህ ሚዲያ ላይ ወጥታችሁ የምትናገሩት ነገር clearly ማን እንደሆናችሁ፣ clearly ውስጠታችሁ የሌብነት፣ የውሸት፣ የቅሚያ፣ የግድያ፣ የጥላቻ ምኞት፣ ፍላጎት፣ ፍቅር እንዳላችሁ፣ የእነዚህ ፍቃሬ እንደሚነዳው ማንነታችሁ ያሳያል። አርፋችሁ ዝም ብላችሁ ከነ ክፋታችሁም at least የተከበረ ነገር እንዳትኖሩ ማለት ነው። ደግነቱ at least አውጥታችሁታል። እየተራረምን እንሄድ። ይህንን ነው የምነግራችሁ። ለወሎ ሕዝብ ድምፅ ሁኑ። ወሎ ላይ እየተደረገ ያለውን ነገር አይታችሁ ጎሽ ካላችሁ፣ ዝም ካላችሁ ጥፋትን ነው በህይወታችሁ ላይ የምታመጡት። እኔ ርቄያለሁ፣ ውቅያኖስ ተሻግሬያለሁ፣ አረብ ሀገር ነኝ ያለሁት፣ Europe ነኝ ያለሁት፣ ማን አባቱ ይነካኛል የሚለው አስተሳሰብ የሰነፍ የሞኝ አስተሳሰብ። እንደው ምን ለህዝብ እንኳን ግድ የሌላችሁ narcissistic selfish ብትሆኑ እንኳን ማለት ነው ያገኛችኋል። What goes around comes around። ባላችሁበት ሀገር ያገኛችኋል። አያና ስለከሰሳችሁ ምናምን ምናምን አይደለም። መካሰሱ የሚቀር ክሱ ከፍተኛ የሆነ ነው። ወንጀል ለሚሰሩ ሰዎች ነው። Hate crime ለሚሰሩ ሰዎች ክሱ አለ፣ እርምጃው ይቀጥላል። እሱ ምንም ግራ ይግባችሁ። አደባባይ ነው። ትላንትናም ዛሬ የምናገረው ይቀጥላል። ግን እንደው ራሱ በፈጣሪ የምታምኑ ከሆነ ፈጣሪ፣ እንደው በፈጣሪ ካላመናችሁ karma የምታምኑ እንኳን ከሆነ ይመጣል፣ ይመጣል። ደግሞ when you least expect it ነው የሚመጣው። ባልጠበቃችሁ ሰዓት ይሄንን ረስታችሁ አልፎ ሁሉ ተዘናግታችሁ እሰይ ሰላም ነኝ ባላችሁበት ቀን በራችሁን አንኳኩቶ ይሄ የዘራችሁት ይመጣል። ከውሃ ጥፋት ቀን ጀምሮ፣ ከዚህ ቀን ጀምሮ እንግዲህ መዝራትንና ማጨድን፣ ፀሐይንና ዝናብን በኃጥኡም በጻድቁም ላይ አይወጣለሁ የሚለው ሕግ ይመጣል። የዘራችሁትን ታጭዳላችሁ። የዘራችሁትን ታጭዳላችሁ። እኔ ዛሬ ከብዙ ኢትዮጵያውያን ወንድሞቼና እህቶቼ ጋር ሆኜ ጦርነት ይቁም፣ በምክክር በንግግር ተከባብረን ጉዳያችንን እንፍታ፣ አብረን እንኑርን እየዘራው ነጋ ጠባ ይሄን ነው የምዘራው። እንከባበር፣ love, respect and peace። ወደፊት የምንሄደው አብረን ነው። ጉዳያችንን በጋራ እንፍታ፣ ተገዳድለን የትም አንደርስም። ይሄን ነው የምዘራው። ጠዋት ተነስቼ ምን እንደሚበቅል በሀገሬም ላይ በራሴም ህይወት ላይ አውቀዋለሁ። ለዛ ነው የምዘራው። ደረቅ በመሰለ ሰማዩ ጠፍ በሌለበት ምንም በሌለበት ተነስቼ እንደ ገበሬ በእምነት ነው የምዘራው። ነገ ከህዝቤ ጋር የማጭደው ትርፍ ይኖረኛል ብዬ ይህንን ነው የምዘራው። አንተ ሞት ነው የምትዘራው። አንተ መገዳደል፣ መጠላላት፣ የህዝብን መራራቅ፣ መከፋፋት ማለት ነው። የልጆችን መደፈር፣ የሴቶችን መደፈር፣ የአዛውንትን መገደል፣ በህዝብ መካከል ያለ ግጭትንና ክፍተትን ነው የምትዘራው። ሟርት ነው የምትዘራው። በህዝባችን ላይ እንዳይታጨድ እኛ ይሄንን ዘር እናፈርሳለን፣ እንሰብራለን፣ ዘርን በዘር እንተካለን። በአንተ ቤት ላይ ግን አናስቆምም፣ ይመጣልሃል። በልጅህ፣ በሚስት፣ በትዳርህ፣ በኑሮ፣ በፋይናንስ፣ በህይወት፣ በትምህርት ይመጣል። እመኑኝ፣ የምትዘሩትን ታጭዳላችሁ። እኔ ህይወቴ ውስጥ ዛሬ ምን እንደማጭድ እኔ ነኝ የማውቀው። ሀገሬ ላይ የሚበቅለው እየበቀለ ህይወቴ ላይ በጣም ደስተኛ ሰው ነኝ። ተኝቼ የማድር ሰው ነኝ። አንድ ለአንድ ሰከንድ እንኳን እንደ ሕፃን ልጅ ነው የምተኛው። የምፈልገውን ሁሉ አለኝ፣ ፈጣሪ ይመስገን።
የነካሁት ሁሉ ነው የሚባረከው። በስራ ቦታዬ በምን ሰው 10 ቀን ሰርቶ የሚያገኘውን በ2 ደቂቃ በ2 ሰዓት ውስጥ ትልቅ achievement በሰው ሁሉ ፊት ሞገስ ነው የሚሆንልኝ። ገና ደግሞ አጭደዋለሁ፣ በልጆቼ በልጅ ልጆቼ አጭደዋለሁ። ለምን? የምዘራው ሰላም ነው፣ የምዘራው ፍቅር ነው፣ የምዘራው ጉዳይ እንዲፈታ ነው፣ የምዘራው አለመገዳደልን ነው። ይመጣል፣ ቤትህ ይመጣል። ሞት የምትዘራ፣ ጥላቻ የምትዘራ be warned። እና ይሄንን ነው የምላችሁ። አንዳንድ ጠጠር ጠጠር ያሉ ነቀፋዎችን አቅርቤያለሁ። መተዛዘን ቀረብኩ። አውቆ የሚያጠፋም እንዳለ ስላወቅኩኝ at least ሳታውቁ የምታጠፉት እንድትሰበሰቡ የማንቂያ ደውልም ልሆንላችሁ ፈልጋለሁ። የማንቂያ ደውልም ልሆንላችሁ ፈልጋለሁ። እና በፈጣሪ ስም መጥተው በስመ አብ ወልድ ብሎ ብስምላህ ብሎ ጀምሮ ከዛ በኋላ ግን ስለመተራረድ እና ስለመገዳደል የሚነግሯችሁን ሰዎች አሜን ብላችሁ ሰግዳችሁ ነው የምትቀበሉት። እና እኔ በቡራኬ ልጀምር። እኔ እኮ ግራ ገባ። በምን በሃይማኖት እንኳን እንደዛ አላምንም። እኔ በ secularism አምናለሁ። ፖለቲካ church and state መለያየት አለባቸው። ግን የምትሰሙትን ነገር ዋጋውን እወቁ። Peace, respect, love, tolerance towards each other። ተከባብረን በህግ የበላይነት የሚመራ ሀገር እንገንባ። ይሄ የኔ generation ነው፣ የአንተ generation ነው። የሌላ ሰው አታስመስሉት። የአብይ አህመድ ሀገር የእንትና ሀገር አይደለም። የኔ የአንተ generation ነው፣ የእኛ ትውልድ ነው ይሄንን የሚኖረው። ያለፈው ትውልድ አልፏል። አዲሱ ትውልድ ከኛ ነው የሚረከበው። አንተ ትውልድ ይዘህ እድሜ ከ20 ከ18 እስከ 50 የሆነ ሰው ካለህ እዚህ ውስጥ የአንተ ጉዳይ ነው። ይሄ እኮ የአንተ ሀገር፣ የአንተ ትውልድ፣ የአንተ ዓለም ናት። በጥቂት ጊዜ ውስጥ የአንተ መሆኗ ይቀራል። ቁጭ ተብለህ ትመገባለህ። ሰው ነው የሚያበላ። ሰው እድሜ ከረዘመ በጣም እንደውም የሚያጸዳ፣ የሚጠርግህ፣ የሚያጥብህ ራሱ ሰው ነው የሚሆነው። ብዙ ከኖርክ እንደ ሕፃን ተመልሰህ ማለት ነው። እዚች ባለችህ window ውስጥ በዚች ውስጥ ቁም ነገር መስራት መቻል አለብን። ለህዝብ የሚጠቅም ነገር ነው ወይ ተብሎ ሳይመዘን ከአፍ እንዴት ይወጣል? እኔ የጉራጌን ህዝብ ባጠቃ፣ እኔ የአማራን ህዝብ ባጠቃ፣ እኔ የኦሮሞን ህዝብ ውጥቼ ብሰድብ ለህዝቤ መሬት ላለው ሀገር ላይ ላለው ህዝቤ ምንድን ነው ጥቅሙ ጉዳቱ ብዬ ትንሽ ማመዛዘን ካልቻልኩኝ እነሱ ሁሉ እያሉ ነው ምን እኔም ገብቼ ልበል፣ ምን አይነት ነገር ነው? ተምረህ እንደው ባትማርስ በህገ ህሊና ራሱ ሰው ሁሉ ስላለው ሰው ሁሉ ስላጠፋ ታጠፋለህ? ሰው ሁሉ ክፉ ስለተናገረ ሄደህ ትሰለፋለህ? Anyways እኛም አንላቀቃችሁም። ደግነቱ ሰፊው ህዝብ ድምፁን ማሰማት ጀምሯል። ትክክለኛ አእምሮ ያላቸው እህቶቼ ወንድሞቼ ድምፃቸውን እየሰማ ነው። ገና ደግሞ ይወጣል። እውነት ትደበቃለች፣ ትሰልላለች እንጂ አትቆረጥም። ትደበቃለች እንጂ አትጠፋም። እውነት ትወጣለች። በውሸት በጥላቻ በክፋት ህዝብን በህዝብ ላይ በማስነሳት እጠቀም ይሆናል የራሴ ፍላጎት ይሳካ ይሆናል ብላችሁ ስትተረተሩ የነበራችሁ ሰዎች አሁን ወደ ማብቂያችሁ እየደረሳችሁ ነው። እውነት ምንም ቢሆን እንኳን እንደናንተ አይነት በህሊናም በአቅምም በእውቀትም በገንዘብም ደካማ የሆነ አይደለም። ትልልቆቹ እነ ፈርዖንና እነ ናቡከደነጾርም ራሳቸው እውነትን ደብቀው ቀብሮ ማስቀረት አልቻሉም። እነ ጲላጦስ እውነት ምንድን ናት ብለው ነበር የሚፈልጓት። እውነትን ማንም መደበቅ አይችልም። እውነትን ፈልጉ፣ ፍቅርን ፈልጉ። ተስፋ ይሆንላቸው ለራሳችሁ personal life ኣችሁ። ያመለጣችሁ የሸሻችሁ የተደበቃችሁና እኔ እዚህ ምሽግ ውስጥ ሆኜ የአውሮፓ ምሽግ የአሜሪካ ምሽግ ነኝ እዛ ላይ ማርከፈከፈው እሳት እኔ ጋር አይመጣም የምትሉ ከሆነ በጣም ሞኝ የዋህ ናችሁ። ይመጣል አንኳኩቶ አንኳኩቶ። አያና ምን አለ በሉ። እችን mark my word life ኣችሁ ላይ እንደው ፈጣሪ ምን አድርጌ ነው እንደዚህ የሆንኩት ስትሉ አስታውሱ። አያና ዛሬ ያላችሁ ነገር የኦሮሞ ህዝብ ላይ፣ የአማራ ህዝብ ላይ፣ የወሎ ህዝብ ላይ፣ የጊዳ አያና ህዝብ ላይ፣ የጎጃም ህዝብ፣ የጎንደር ህዝብ፣ የትግራይ ህዝብ ላይ የሰራኸው ስራ ውጤት ነው። ይመጣል በልጆቼ፣ ይመጣል በህይወቴ፣ ይመጣል በኑሮ። ምንም ጥያቄ አይኖርም። ምንም ጥያቄ አይኖርም። ህዝብና ህዝብን አጣልቼ አባልቼ እኔ አውሮፓ ነኝ ያለሁት ማን ይነካኛል? አሜሪካ ነኝ ያለሁት ማን ያውቀኛል? እዚህ ቁጭ ብዬ የፈለግኩትን ብናገር በሚል በእንዝላልነት በማናለብኝነት በህዝብ ላይ ጥላቻን፣ ክፋትን፣ መገዳደልን፣ ሞትን የሰበክ ለማየት ያብቃ።
ለማየት ያብቃ። ትንቢት ነው በለው ምንድን ነው ንግርት ነው በለው እውነት ነው። እውነት እውነት ነው። ይመጣል፣ ቤትህን አንኳኩቶ ይመጣል። ደግሞ በረሳኸው በተዘናጋኸው ሰዓት karma በጣም ባለ ነው። ረስተህ አንተ ሰላም ሀገር ሰላም ሁሉ አልፏል ብለህ ዞር ዞር ስትል መጥቶ ከፊትህ ሰማይ ምድሩን የሚያጠብ፣ ሰማይ ነሐስ ምድር ብረት ትሆናለች። እመኑኝ፣ የዘራችሁት ነገር ሳይበቅል ሳትበሉት አትሄድም። እያንዳንዷን ሳንቲም ሳትበላት አትሄድም። የምትዘሩትን ተጠበቁ። እኛ ዛሬ ሰላም ነው እየዘራን ያለ ነው። እየተሰደብን እየተናቅን ደረጃችንን የማይመጥኑ ሰዎች እያብጠለጠሉን እዚህ ሰው ፊት ወጥተን ስንት ነገር መስራት በምንችልበት ሰዓት ሰው ፊት ወጥተን ጦርነት ይቁም፣ በምክክር ይሁን፣ በሰላም ይሁን እያልን የምንወተውተው የምንዘራው ነገር ለእኛም ለትውልዳችን ለሚቀጥለውም generation እንደሚሆን እንደሚያስፈልግ ስለምናውቅ ነው። ቆራጥ የሆናችሁ እዚህ ውስጥ ያላችሁ አታቁሙ። ለማንም ሸብረክ እንዳትሉ። እውነት ከኛ ጋር ናት ያለችው። ትክክለኛው የሚያዋጣው መንገድ በምክክር የጋራ ሀገር መገንባት ብቻ ነው። እዚህ መንግስት ላይ ያለውን ችግሮች ማስወገድ የሚቻለው፣ እዚህ መንግስት ውስጥ ያሉ የበሰበሱ የዲሞክራሲ፣ የነፃነት፣ የእኩልነት፣ የተለያዩ የፍትህ፣ በህግ ደረጃ ራሱ ህገ መንግስት ውስጥ ያሉ ከፍተኛ ችግሮችን ማስተካከል የሚቻለው በጋራ አብረን ቁጭ ብለን ከሰራን። ከተታኮስክ ሰይፍን የሚያነሱ በሰይፍ ያልቃል። መንግስትም በሰይፍ ነው እየተጎዳ ያለው። ኦላም በሰይፍ ነው እየተጎዳ ያለው። ፋኖም በሰይፍ ነው እየተጎዳ ያለው። ግን እነሱ ከሚጎዱት 10,000 እጥፍ ህዝብ ነው እየተጎዳ ያለው። የኦሮሞ ህዝብ፣ የአማራ ህዝብ ነው እየተጎዳ 10,000 እጥፍ። እና ይሄንን የምታበረታቱ፣ ይሄንን የምትደግፉ፣ ለሰላም ቦታ አይከፈት አይሆንም የምትሉ ሰዎች ተናግሬያለሁ፣ አልደጋግምባችሁም። Hopefully ሀሳባችሁን መንገዳችሁን ትቀይራላችሁ ብዬ ተስፋ አደርጋለሁ። የንስሐ ፍሬ አፍሩ። ዛሬ ትንሽ እንደ ሰባኪም አድርጎኛል፣ ጾምም ስለሆነ በዛ መንፈስ ነው የተነጋገርነው። እነኝህ ነገሮች አንስተናል። ይሄ በህዝብ መካከል የሚደረገው ነገር please አቁሙ ነው። የማይሆን መገፋፋት ውስጥ እንዳንገባ አቁሙ። የአማራ ህዝብ ላይ እንደ ህዝብ አትዝመቱ። የኦሮሞ ህዝብ ላይ እንደ ህዝብ አትዝመቱ። የጉራጌ ህዝብ ደግሞ ሰሞኑን በጣም ለማመን በሚያስቸግር ሁኔታ አዲስ ነገር ያለው፣ please leave ጉራጌ people alone, leave people alone። የተጋሩን ተዋቸው። በቁስላቸው ላይ ጨው የምትነሰንሱ፣ ስንት አይነት ክፋት የምትናገሩ፣ ስንት አይነት የጦርነትን ውጤቶች በህዝብ ላይ ዳምን የምታደርጉ ሰዎች አለ። Please ተዉ። የወሎን ህዝባችንን እንደዚህ እየተቃጠለ እያያችሁ በላዩ ላይ ብዙ ነገር የምትጨምረው please ተዉ፣ please ተዉ። ተመከሩ፣ ተመከሩ። ውጤት አለው፣ ውጤት አለው። እየተቃጠለ እየሞተ ያለውስ እየተቃጠለ እየሞተ ነው ያለው። ቆራጥ ልጆቹና ፈጣሪ ይደርስለታል። ለማን ነው ይደርሱለታል። እናንተ ግን ይብላኝልኝ ለእናንተ፣ ማን አለብኝ ማንም አይነካኝም ብላችሁ እዚህ ቁጭ ብላችሁ እዚህ ህዝብ ላይ ጥፋትን ለቆሰቆሳችሁ ይብላኝ ለእናንተ። እና we have detected inactivity during your content። ምንድን ነው inactivity የሚለኝ? እባክህ፣ ኧረ እባክህ I'm active. Alright፣ ይሰማል አይደለ? ይሰማል ከታች? Okay። አዎ፣ ትንሽ ብዙ እየተንቀሳቀስክ አይደለህም ነው የሚለኝ። እንድደንስላችሁ ፈልጎ ነው መሰለኝ ቲክቶክ። እምቢ ካልክ እኛም ban ኡን እንዳንቀላቀል። እስቲ ታች ያላችሁ ሰዎች አንድ ሁለት least ድምፅ እንዲኖር፣ no war የሚል፣ ጦርነት ይቁም የሚል ድምፅ as an option ራሱ እንዲኖር movement ሆኖ እንዲመጣ እየሰራን ያለን። የታለ የእናንተ? ስሩ እንጂ አይደል እንዴ? አያስፈልገውም? እና በዛ ደረጃ ቢሆን ጥሩ። እኔ ለአያና ምንም አታ by the way ለእኔ ብቻ ሳይሆን ለማንም ሰው ከዚህ ውስጥ ካሉት ውስጥ አሁን ከሚጽፉትም ከማይናገሩትም ውጭም ካሉ እዚህም ካሉ 850 በላይ ሰዎች አንዳቸውን bring them up፣ ስደቧቸው ውስጥ እንደፈለጋችሁ፣ ምንም አታመጡ። ሀሳብ ካላችሁ ሀሳባቸውን ተቹ፣ አስተካክሉ፣ አቅኑ። ጥያቄ ካላችሁ ውሰዱ። ለኢትዮጵያ ሕዝብ፣ ለኦሮሞ ሕዝብ፣ ለአማራ ሕዝብ ከሰላም በላይ የሚያስፈልገው ነገር የለም። Right now ያንተ የፖለቲካ ይሄ manufactured የሆነው real and assumed የሆኑ ችግሮች እንደዚህ እንደዛ የምትለው አንዳንዱ እውነተኛ ችግር ነው። አንዳንዱ ደግሞ made up የሆነ ችግር ነው። ለማባባሻ እና ለአንተ ጦርነት ስፖንሰር መፈላለጊያ ነው። በሁሉም አቅጣጫ regardless true or made up, real or made up፣ ይሄ ከጦርነት በታች ነው፣ በታች ነው። አንተ የምትላቸው ችግሮች ተደምረው ጦርነት ህዝብ ላይ እያደረሰ ያለውን ሊያደርስ ያለውን ነገር ግማሽ ሩቡን አያደርሱ። ጦርነት ይቁም፣ አቁምልን ጦርነት። ጦርነትን እንዲቆም no war የምትሉ ሰዎች፣ ጦርነት ይቁምልን የምትሉ ሰዎች በራሳችሁ ቋንቋ no war የሚለውን ሎጎ አትያዙት። በፈለጋችሁት ቋንቋ ለዚህ ሀሳብ ለዚህ ዓላማ የምትሰሩ ሰዎች ደግሞ don't ever feel like you're by yourself። በጣም ብዙ ነን። በጣም ሰፊ ነው። በጣም ትልቁ የህዝብ ድምፅ ይሄ ነው። እዚህ ጋር መጥተው no war ብለው አይጽፉም እንጂ በየቦታው ነው የምነግራችሁ። በየድርጅቱ፣ በየመስሪያ ቤቱ፣ በየሰራዊቱ፣ የታጣቂዎችም የመንግስትም በደንብ ስሙ። በየ political institution ኦቻቸው፣ በየትጥቅ ተቋማቶች፣ በእያንዳንዱ ቦታ፣ በየፍርድ ቤቱ፣ ሃይማኖት ድርጅቶች ውስጥ የሞላው ይሄን ሀሳብ የሚያስብ፣ የሚያንቀሳቅስ፣ የሚፈልግ ነው። ስለዚህ የብዙሃኑ ድምፅ ነው። ጦርነት አቁሙና ወደ political settlement ኑ፣ ጥያቄዎቹ በድርድር ይፈቱ፣ ወደ ድርድር አምሩ። ገና 10 ዓመት እንዋጋለን፣ ገና 5 ዓመት እንዋጋለን፣ ስንት ሰው እስኪቀር ድረስ። ማን አንተ መንግስቱ ኃይለማርያም አንድ ሰው እስኪቀር የምትዋጋው ምን አይነት ሰው ነው? መንግስቱ በሱዳን በኩል ስንት ሺህ አንጥፎ ለማኝ በትኖ ነው እንዳለ ካቢኔው ምኑ ሳይንቀሳቀስ ብቻውን ፈርጥጦ የወጣው። ነገ አንተም ፈርጥጠህ የምትሄድበትን ነገር ግማሽ ፈርጥጠህ already አሜሪካና Europe አረብ ሀገር የተደበቅክ ነህ። ካለህ ከተረፈህ ላይ ከቡና መግዣህ ላይ ቆርጠህ ሞት የምትልክ